ይቤላ ሕፃን ለእሙ ኢትፍርሂ እም ኢትፍርሂ።
በእግዚአብሔር ፊት በባለሟልነት የሚቆሙ፣ የእግዚአብሔርን ኃይል ለመግለጽ የሚላኩ፣ የሰዎችን ልመና ወደ እግዚአብሔር የሚያቀርቡ፣ የእግዚአብሔርን ምሕረት ቸርነት ለሰዎች የሚያሰጡ ቅዱሳን መላእክት። ቅዱሳን መላእክት ከእግዚአብሔር በተሰጣቸው የማማለድ ጸጋ በስማቸው ስንማጸን ከእግዚአብሔር ጋር የሚያስታርቁን፣ የሚረዱን፣ ከክፉ ነገር የሚጠብቁን፣ እጅግ አብዝተው በሰው መዳን የሚጨነቁ ናቸው። በሃይማኖት ለጸኑ፣ በስሙ ለታመኑ፣ ከኃጢአት ለራቁ አምላካችን እግዚአብሔር ቅዱሳን መላእክቱን ይልክላቸዋል።
እግዚአብሔር በስሙ የተጠሩትን፣ የተጠመቁትን፣ ስሙን የሚያከብሩትን ከመከራ ይታደጋቸዋል። ለዚህ ነው ነቢዩ ሲናገር አሂለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት፣ በእሳትና በውሃ መካከል አሳለፍከን፣ ወደ ዕረፍተ ሥጋ ወደ ዕረፍተ ነፍስም አመጣህን ብሎ ነቢዩ የዘመረው ከዚህ የተነሳ ነው። መከራ ሊነሳ ይችል ይሆናል። ነገር ግን ነፍስንና ሥጋን በአንድነት መጠበቅ የሚችል፣ ደግሞም በአንድነት ማጥፋት የሚችል፣ ሰማይና ምድርን የፈጠረ የሁላችን አምላክ የሁላችን ጌታ፣ እኛን ከማይሰረ ሞት ነፃ ያወጣን፣ በልጅነትም የጠራን፣ በሃይማኖት እንድንጸና ያተመን አምላካችን ቅዱስ እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። ለታመኑት ለልጆቹ ቅዱሳን መላእክትን ይልክላቸዋል። ለዚህ ነው ነቢዩ ሲናገር እስመ ለመላእክቱ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኵሉ ፍናዊከ፣ መላእክቱን ስላንተ ያዛቸዋል በመንገድ ሁሉ ይጠብቁ ዘንድ ይላል። በስሙ የታመኑት፣ ራሳቸውን ከኃጢአት የሚጠብቁት፣ በሃይማኖት የጸኑት፣ ወደ እግዚአብሔር የተጠጉት፣ እርሱን ተስፋ የሚያደርጉትን ቅዱሳን መላእክት ይጠብቋቸው ዘንድ፣ በመንገዳቸው የሚንከባከቧቸው ዘንድ እግዚአብሔር ቅዱሳን መላእክትን ለክርስቲያኖች፣ በስሙ ላመኑት፣ ለእርሱ ለታመኑት እግዚአብሔር ይልክላቸዋል። እግዚአብሔር ይመስገን።
ቅዱሳን መላእክት ቤተ ክርስቲያን መከራ በደረሰባት ወቅት፣ ምዕመናን ልጆቿም በተሰደዱ ጊዜ በተራዳኢነት የሚላኩም ናቸው። ደጋግ የብሉይ ኪዳን ሰዎች መላእክት ከሚያደርጉት የቸርነት ሥራ የተነሳ መታሰቢያ ያደርጉላቸው እንደነበር ቅዱስ መጽሐፍ ያስረዳል። በዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዱሳን መላእክት አማላጅነት ተራዳኢነት በማመን መታሰቢያ በዓላቸውን ታደርጋለች። ከቅዱሳን መላእክት ለደስታና ለየምስራች የሚላክ መልአከ ብስራት መጋቤ ሐዲስ ብርሃናዊ መልአክ ቅዱስ ገብርኤል። ቅዱስ ገብርኤል የስሙ ትርጓሜ የእግዚአብሔር አገልጋይ የሆነ፣ ዘውትር በእግዚአብሔር ፊት የሚቆም የአምላክ ባለሟል ነው። ቅዱስ ገብርኤል የእግዚአብሔር አብሳሪ መልአክ እንደሆነ ሁሉ ምዕመናን ቅዱስ እግዚአብሔርን በማምለካቸው ምክንያት ከአላውያን ነገስታት ከሚደርስባቸው መከራም የሚታደጋቸው መልአክ ነው። ቅድስት ቤተ ክርስቲያናችን በየዓመቱ ሐምሌ 19 የራማው ልዑል ሊቀ መላእክት ቅዱስ ገብርኤል ቅዱስ ቂርቆስንና እናቱ ቅድስት ኢየሉጣን ከፍልቅልቅ ውሃ ውስጥ የታደገበትን ታላቅ ዕለት በስሙ በታነጹ አብያተ ክርስቲያናት በጸሎትና በምስጋና ታከብራለች። በዓሉን ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ዘማሪያን እንዲሁም የቅዱስ ገብርኤል አማላጅነት ተራዳኢነት ፍቅሩ የበዛላቸው የኦርቶዶክስ ተዋሕዶ ልጆች ምዕመናን በአንድነት በፍቅር ተሰባስበው ይዘክሩታል፣ ያከብሩታል። የቅድስት ኢየሉጣና የቅዱስ ቂርቆስ ታሪካቸው በመጽሐፈ ስንክሳር በድርሳነ ገብርኤል ተጽፎ እንደምናገኘው በ3ኛው መቶ ክፍለ ዘመን በሮም ሀገር ይኖሩ የነበሩ ክርስቲያኖች እንደነበሩና በአላውያን ነገስታት ፊት ስለ እግዚአብሔር አምላክነት የመሰከሩ በሃይማኖታቸው የጸኑ ቅዱሳን ናቸው።
አንዲት ቅድስት እናት የ3 ዓመት ብላቴና ነበራት። የሚኖሩት በሮም ሀገር ነበረ። ሮም ሀገር ላይ በጊዜው የነበሩት ቄሳሮች ስደት ስላስነሱ ይቺ እናት የ3 ዓመት ብላቴና ሕፃኗን ይዛ አንጌቤን ወደሚባል አገር በዚያው በሮም ግዛት ውስጥ ወደሚገኝ ወደ አንድ አነስ ያለ ከተማ ተጓዘች ይላል። በዛ ሲደርሱ ተቀበሏቸው። ምንድነው ሃይማኖታችሁ ተባሉ። ሃይማኖታቸውን ሲጠየቁ እርሱን ጠይቁት አለች። ለምን? እግዚአብሔር በትንንሽ ብላቴናዎች ላይ የሚሰራውን ታላቅነት የሚያደርገውን ስራ ገቢረ ተአምራቱን እግዚአብሔር ስለሚገልጥ ሕፃኑ ሲጠየቅ እኔ ሰማይና ምድርን የፈጠረ እግዚአብሔርን አመልካለሁ፣ እርሱ ስለ እኔ በመስቀል ላይ ተሰቅሏል፣ ደሙን አፍሷል፣ ከኃጢአት ማሰሪያም ነፃ አውጥቶኛል። እናንተም እሱን ብታመልኩ ከኃጢአት ነፃ ያወጣችኋል፣ ያከብራችኋል፣ በመንግሥተ ሰማያት ከፍ ከፍ ያደርጋችኋል ብሎ በተሰበሰቡት ሰዎች መካከል ይሄ ታናሽ ብላቴና የ3 ዓመት ሕፃን ቅዱስ ቂርቆስ ድምፁን ከፍ አድርጎ ተናገረ። ሃይማኖት የሚያሳፍር ነገር አይደለም። ሃይማኖት በሞት አደባባይ ላይ ቆመን የምንመሰክረው የሕይወታችን መሰላል ሃይማኖት ነው።
በጊዜው የነበረው ገዢ ጣዖት አምላኪ ስለነበር በሕፃኑ ምስክርነት ተቆጥቶ ቂርቆስንና እናቱን ለመግደል ውሳኔ አሳለፈ።
በጊዜው የነበረው ገዢ እጅግ አድርጎ ተቆጣ። ምክንያቱም እርሱ ጣዖት ያመልካል፣ ለጣዖት ይሰግዳል። ወንበሩ የሚጸናለት ለጣዖት ስለሰገደ፣ ለፍጡራን ስለሰገደ፣ ፍጡራንን ስላመለከ መሰለው። የዚህ ሕፃን ታላቅ ንግግር ደግሞ ረበሸው። ምክንያቱም ሰው ከእግዚአብሔር ከራቀ የሰይጣን ማደሪያ ነው። አይምሮው ይጨልማል። ሰው ኃጢአት የሚሰራው አይምሮው ስለሚጨልም ነው። ምክንያቱም እግዚአብሔር ብርሃን ነው ተብሎ ተጽፏል። አይምሯችንን ብሩህ ሲያደርግልን ከኃጢአት መራቅ እንችላለን ማለት ነው። ከዚህ የተነሳ ይሄንን ሲናገር ንጉሱ እጅግ አድርጎ ተቆጣ።
ሚሳኤል
በፈላ የጋን ውሃ ውስጥ ሊጨምሯቸው ሲሉም ቅድስት ኢየሉጣ በፈራሽ ጊዜ ቅዱስ ቂርቆስ እናቴ ሆይ አትፍሪ፣ አትጠራጠሪ፣ ሁለት ሞት የለብንም፣ ዘላለማዊ ሕይወትን የሚሰጠን አምላክ በሰማይ አለ ብሎ አጽናንቷታል። በንጉሱም ፊት ሰማይንና ምድርን የፈጠረ ቅዱስ እግዚአብሔርን እናመልካለን በማለት ለአምላኩ እውነተኛ ምስክር ሆኗል። ጌታችን በቅዱስ ወንጌሉ ላይ አባት ሆይ የሰማይና የምድር ጌታ ይህን ከጥበበኞችና ከአስተዋዮች ሰውረ ለሕፃናት ስለገለጥክላቸው አመሰግንሃለሁ ያለውን ሕያው ቃል በሕፃኑ ቅዱስ ቂርቆስ ሕይወት ተግባራዊ እንደሆነ እንመለከታለን።
በዚያ ሰዓት አሁን ምርጫ ውስጥ ገቡ። አንድም እዚህ 49 ክንድ የሚዘል ውሃ ውስጥ መግባት ነው ያለባቸው፣ ወይ ደግሞ ስመ ወልደ እግዚአብሔርን መካድ ነው ያለባቸው። ያን ጊዜ እናቱ እናት ናትና ልቧ ተከፈለባት ይላል። ለምን? ያን የ3 ዓመት ብላቴና ያለ ርኅራሄ እዚያ የሚፍለቀለቅ ውሃ ውስጥ ሊያስገባው ስለሆነ እናቱ ልቧ ተከፈለባት። እናቱን እንዲህ አላት፣ እናቴ ሆይ አትፍሪ፣ ደግሞም አትጠራጠሪ፣ በእኛ ዘንድ ሁለተኛ ሞት የለብንም አላት። እግዚአብሔር የተመሰገነ ይሁን። የዘላለም ሕይወትን የሚሰጠን አምላክ በሰማይ አለ አላት። እግዚአብሔር የተመሰገነ ይሁን። በዚህ ዓለም ላይ በስጋችን መከራ ብንቀበል በእግዚአብሔር መንግሥት ለዘላለም እንኖራለን። እሷ ግን በጣም አድርጋ ትፈራ ነበረ። ስለዚህ ያ ሕፃን እጇን ያዘና እየጎተተ ወደ ንጉሡ ፊት ወሰዳት ይላል። ወሰዳት። እኛ ክርስቲያኖች ነን፣ ሰማይና ምድርን የፈጠረ እግዚአብሔርን እናመልካለን። ለአንተ እሳት የምንፈራ አይደለንም፣ ሃይማኖት ከሚነድ እሳት ይበልጣል አለው ሕፃኑ።
ወሚሳኤል
ንጉሡ እጅግ ተቆጥቶ ወደሚፍለቀለቀው ውሃ እንዲያስገቧቸው አዘዘ። እነርሱም እሳቱን ሳይፈሩ ወደ ውሃው ገቡ።
ንጉሡ በጣም ተቆጣ። ያዙና በዚህ በሚፍለቀለቅ ውሃ ውስጥ ክተቱ ሲል እሷ በጣም አድርጋ አዘነች። ስለ ልጇ ሞት አዘነች። ሁለተኛም የሚያስፈራ ነው እሳቱ። መጀመሪያው ልጇ ሕፃን ስለሆነ አንጀቷ ተላወሰ፣ የአብራኳ ክፋይ ስለሆነ። ስለዚህ ይሄ በሆነበት ሰዓት እሱ ስለ እናቱ ይጸልይ ነበረ። አንተ እጽዋት ፍሬ እንዲያፈሩ ታደርጋለህ፣ ገለባውን በእሳት ታቃጥለዋለህ፣ ፍሬውን ደግሞ ለፍጥረታት ትሰጣቸዋለህ። ስለዚህ እናቴ ያለ ፍሬ እንዳትቀር፣ በእሳት ውስጥ እንዳትቃጠል፣ ገለባ ሆና እንዳትቃጠል ለእናቴ ጽናትን ስጣት። ዳግመኛ ያንተን መንግሥት ማየትን ዘላለማዊ ሕይወትን በአይምሮ አሳልላት እያለ የ3 ዓመቱ ብላቴና በእግዚአብሔር ፊት ይጸልይ ነበረ። እንዲህ ሲጸልይ ራእይ አየች። ራእይ የሕይወት ውሃ ወደ ሕይወት ውሃ ሲወስዳት፣ ያም የሕይወት ውሃ ዘላለማዊ ሲሆን ኅብሩ የሚያንጸባርቅ ሰው ሊያገኘው የማይችል አክሊል ሲያጎናጽፋት ተመለከተችና እግዚአብሔርን አመሰገነች ይላል። እግዚአብሔር የተመሰገነ ይሁን። ከዚህ የተነሳ ሁለቱም ስመ እግዚአብሔርን እየጸለዩ ሃይማኖታቸውን በአሕዛብ ፊት እያወጁ ወደዚያ ወደ ድስቱ ውስጥ ገቡ ይላል።
በቅዱስ መጽሐፍ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ተብሎ እንደተጻፈ ታዳጊው መልአክ ቅዱስ ገብርኤል ከእግዚአብሔር ተልእኮ ደርሶ ከሚፍለቀለቀው ውሃ ታድጓቸዋል።
ያን ጊዜ ከዓይን ጥቅሻ ይልቅ የሚፈጥነው ታዳጊው መልአክ እናንተ ስትጠሩት የሚደርስላችሁ፣ ከመከራ ሥጋ ከመከራ ነፍስ የሚጠብቃችሁ፣ ልጆቻችሁን የሚታደግ፣ በሃይማኖት የሚያሳድጋቸው። ኢትዮጵያውያን ቅዱስ ገብርኤልን ሲጠሩት በጣም እኮ ነው የሚገርመው። ሁሉም ይገርማል በጣም። ኢትዮጵያውያን ለቅዱስ ገብርኤል ያላቸው ክብር፣ ይሄ የሚያሳየው ምን እንደሆነ ታውቃላችሁ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያኖች ምን ያክል የወንጌል ክብር እንዳላቸው ነው። ምክንያቱም መልአኩ ቅዱስ ገብርኤል የመጀመሪያውን ወንጌል ክርስቶስ ተወልዷል ለሕዝቡ ሁሉ የምስራች የሚሆን ሕዝቡን ከኃጢአት የሚያድን ክርስቶስ ተወልዷል ብሎ የመጀመሪያ ወንጌል የተናገረው ይሄው ታዳጊ መልአክ ቅዱስ ገብርኤል ነው። በረከቱ በሁላችን ላይ ይደርብን። እነዚያ ክርስቲያኖች የሚፍለቀለቀው ውሃ ውስጥ ገብተዋል። ከዓይን ጥቅሻ ፈጥኖ የሚደርሰው ታዳጊው መልአክ ቅዱስ ገብርኤል ያንን ውሃ አቀዘቀዘው ይላል። እግዚአብሔር የተመሰገነ ይሁን። እነሱ በውሃ ውስጥ ሆነው ስመ እግዚአብሔርን ይጠሩ ነበረ። መልአኩ ደግሞ እሳታዊው መልአክ ያንን የተፍለቀለቀውን እሳት የሆነውን ውሃ አበረደላቸው። የእግዚአብሔርን ስም እየጠሩ እግዚአብሔርን አመሰገኑት። ለእግዚአብሔር ክብር ሰጡ። እነዚህ ሰዎች በሃይማኖት መኖር ማለት በአሕዛብ ፊት እግዚአብሔር ክብራችንን ይገልጠዋል። ይገርማቸዋል። ደስ አላቸው በጣም። ከዚያ ነገር ታደጋቸው። ለዚህ ነው ሞት የለብንም፣ ሞትን የሻረ አምላክ ነው የምናመልከው እያለ እናቱን ያጽናናት የተነበረው ከዚህ የተነሳ ነው። ይህ ሕፃን እናቴ ሆይ አትፍሪ፣ ይኸውላችሁ እግዚአብሔር አይምሮ እንዴት እንደሚባርክ አናንያን፣ አዛርያን፣ ሚሳኤልን ያዳነ እግዚአብሔር እኛንም ያድነናል አሉ። አሁን የ3 ዓመት ብላቴና ይሄንን ያውቃል? የ3 ዓመት ሕፃን ይሄንን ማን ነው የሚገልጥለት? እግዚአብሔር መንፈስ ቅዱስ አይምሮን ብሩህ የሚያደርገው ልብ ላይ የሚያትመው ሃይማኖትን እግዚአብሔር ስለሆነ ከዚህ የተነሳ ያ የሚፍለቀለቀው ያ ውሃ በቀዘቀዘ ጊዜ ንጉሱ በጣም አድርጎ እሳቱ እንዳልፈጃቸው ውሃው እንዳልፈጃቸው ሲያውቅ እጅግ አድርጎ ንጉሱ ተናደደ። የዚህ ዓለም ሰዎች ሁል ጊዜ እንደዚህ ናቸው። አንዳንዴ ሰው ክፉ ሰው በወንድሙ መልካምነት የሚናደድ ሰው አለ። አያችሁ፣ በሃይማኖት የማይኖር ሰው ሁል ጊዜ ክፋትን በልቡ ተሸክሞ ነው የሚኖረው። ያ ንጉሥ የተናደደው እግዚአብሔርን ስለማያውቅ ነው። የእግዚአብሔርን አዳኝነት፣ የእግዚአብሔርን ታዳጊነት፣ የቅዱሳን መላእክትን ረድኤትና በረከት አሕዛብ ስለማያውቁ በሰዎች መዳን ይናደዳሉ። ይገርማቸዋል። እግዚአብሔር ግን ልጆቹን ከማዳን አይዘገይም። ስሙ የተመሰገነ ይሁን።
ስሙ በሚጠራባቸው ገዳማትና አድባራት መልአኩ የሚያደርጋቸው ድንቅ ድንቅ ተአምራት ለዚህ ሕያው ምስክር ናቸው። ይህም ቅዱሳን መላእክት በእግዚአብሔር ስም መከራን የሚቀበሉ ምዕመናንን እንደሚጠብቁና ከልዩ ልዩ ደዌ እንደሚፈወሱ የሚያስረዳን ታሪክ ነው። ከእሳት ውስጥ ቅዱስ እግዚአብሔርን እያመሰገኑ እየዘመሩ ወጥተዋል። የእግዚአብሔር ኃይል የመላእክት ታዳጊነትም ታይቷል።
ከዚያ እሳት ውስጥ እየዘመሩ ወጡ። አያችሁ፣ ለዚህ ነው በጸሎቱ ለቅዱስ ቂርቆስ ወፅአ ማይ እምውስተ ጽሕርት ጥምቀተ ኮኖሙ ለአግብርተ እግዚአብሔር ያለው ሊቁ ከዚህ የተነሳ ነው። አያችሁ፣ ሰማዕታት በደማቸው በመከራቸው ይጠመቃሉ። በሱ በሕፃኑ ጸሎት ከዚያ ድስት ውስጥ የነበረው ውሃ ለነዚህ ሰማዕታት ምን ሆናቸው? ጥምቀት ማህተም ሆናቸው። እግዚአብሔር እንዴት አድርጎ እንደሚታደግ ተመልከቱ። እንዴት አድርጎ እንደሚያድን እግዚአብሔር ተመልከቱ።
ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ ሰማዕት ሆኑ። እስከ ሞትም ድረስ በመታመናቸው ከእግዚአብሔር ዘንድ የሕይወትን አክሊል ተቀብለዋል።
ከዚያ በኋላ ንጉሱ ተናደደ። እያንዳንዱ የሰውነታቸው ክፍል በስለት እንዲመተር ትእዛዝ ሰጠ። እናቱን በቀስት አረገና ጡቷን ሁለቱን ጡቷን ቸነከራት ነው የሚለው ታሪኩ። ይገርማቸዋል። ይህ ሁሉ መከራ የመጣው እግዚአብሔርን ስለማምለክ ስለ ሃይማኖት ነው። ስለዚህ እነዚህን ሰማዕታት እንደ ሽንኩርት እየከታተፈ የሰውነታቸውን ክፍል ሁሉ እየከታተፈ በዚህ ዕለት በሰማዕትነት በመከራ እንዲያልፉ አደረጋቸው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ከመረጥኩት ጋር ቃል ኪዳኔን አደረጉ ብሎ በመዝሙር 89 ቁጥር 3 ላይ እንደተናገረው ከመረጣቸው አበው ነቢያት፣ ጻድቃን፣ ቅዱሳንና ሰማዕታት ጋር ቃል ኪዳን አድርጓል። እሳትን ሞትን ሳይፈራ በሃይማኖቱ ጸንቶ ከእግዚአብሔር ዋጋ ያገኘው ቅዱስ ቂርቆስም እግዚአብሔር አምላካችን ቃል ኪዳን ገብቶለታል።
ሊቁ ቅዱስ ያሬድ የቅዱስ ቂርቆስንና የእግዚአብሔርን ንግግር እንዴት አድርጎ በዜማ እንዳደረሰው ይገርማቸዋል። ይቤሎ ሕፃን ለእግዚኡ ዘመጠነ ዝገድለ ተጋድሌ ምንትኑ ተአሴን አለው ይላል። ይህን ሁሉ ገድል ተጋድያለሁ ምን ትሰጠኛለህ አለው አምላኩን ጌታውን። ሕፃኑ ምን አለው? ይህን ሁሉ ገድል ተጋደልኩ ምን ትሰጠኛለህ አለው። ይቤሎ እግዚእ ለሕፃን አሴከ ዘሀሎ በከመ ልብከ፣ በውስጥ በልብ ያሰብከውን ሁሉ እሰጥሃለሁ አለ። በውስጥ በልብ የምታስበውን እሰጥሃለሁ። ቃል ኪዳኑ ነው ይሄ። ይገርማቸዋል። የቅዱስ ቂርቆስ በስምህ ታቦት በተቀረጸበት ቦታ፣ መቅደስ በታነጸበት፣ ስምህ በሚጠራበት ቦታ እንስሳትን የሚያጠፋ ደዌ ቢሆን፣ ሰውን ለመከራ የሚዳርግ ወረርሽኝ ቢሆን እንኳን በስምህ ስምህ በተጠራበት ቦታ ይህ አይደርስም። ይሄ ቃል ኪዳኔ ለዘላለም ካንተ ጋር ነው አለው አምላኩ። እግዚአብሔር የተመሰገነ ይሁን። ይሄ እውቀት ያላቸው ቅዱሳን ነገሥታት ታላቁ አጼ ዘርዓ ያዕቆብ ቅዱስ ቂርቆስን በደብረ ብርሃን ከተማ ላይ ተከሉት። ያን ጊዜ ወረርሽኙ ጠፋ ተብሎ ተጽፏል። እግዚአብሔር የተመሰገነ ይሁን።
መካከል እንኳን ብንሆን በእግዚአብሔር መታመን፣ በቅዱሳን መላእክት ተራዳኢነት ማመን ከመከራ ከስቃይ ከሞት እንደሚያድን ከቅዱስ ቂርቆስ ታሪክ የምንማረው ነው።
ለአናንያ።
በክርስትና ሕይወት የሚገጥመንን መከራና ችግር ታግሰን እስከ ሞት ድረስ በሃይማኖታችን ጸንተን እንድንኖር ኋላም ዘላለማዊ መንግስቱን እንድንወርስ ቅዱስ አምላካችን ይፍቀድልን። ቅዱስ ቂርቆስንና ቅድስት ኢየሉጣን ከቅዱስ እግዚአብሔር በተሰጠው ቃል ኪዳን የተራዳው መልአክ ቅዱስ ገብርኤል በአማላጅነቱ ይጠብቀን። አሜን።
ለአናንያ ወአዛርያ ወሚሳኤል።